ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በጠፈር ምህንድስና ዘርፍ በድህረ ምረቃ ሁለተኛና ሶስተኛ ዲግሪ ወይም PhD ተማሪዎችን ተቀብሎ ማስተማር ሊጀምር መሆኑ ተገለጸ። ዩኒቨርሲቲው ከኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ጋር በመተባበር በዘርፉ ለማስተማር ያደረገውን ዝግጅት አስመልክቶ ትላንት በስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ቅጥር ግቢ ገለጻ ተደርጓል። እንዲሁም የዩኒቨርሲቲው ሴኔት አባላትም በዘርፉ የተቀረጸውን ስርዓተ ትምህርት ለኢንስቲትዩቱ አስረክበዋል። በዚህም መሰረት space engineering እና aeronautical engineering በተባሉ የትምህርት ዘርፎች በሁለተኛ ዲግሪ ደረጃ የሚሰጡ ሲሆን aerospace engineering ደግሞ በሶስተኛ ዲግሪ እንደሚሰጥ ተገልጿል። ዩኒቨርሲቲው በዘርፉ በመጀመሪያው ዙር በሁለተኛ ዲግሪ 10 ተማሪዎችን፣ በሶስተኛ ዲግሪ ደግሞ 3 ተማሪዎችን መቀበሉንና ከቀጣይ ሳምንት ጀምሮ ትምህርቱ እንደሚሰጥ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት የሕዝብ ግንኙነት ዳይሬክተር ግርማ ደጀኔ ለቃና ተናግሯል። ትምህርቱን ለመከታተል ብቁ ሆነው ከተለዩ 13 ተማሪዎች በተጨማሪ እስከ መጪው አርብ ድረስ በልዩ ሁኔታ የሚመጡና የመግቢያ ፈተናውን ተፈትነው የሚያልፉ ተማሪዎች ካሉ ቁጥራቸው ሊጨምር እንደሚችልም አክለዋል። በ aerospace engineering የሚመረቁ ባለሙያዎች በራሳቸው አቅም ሳተላይት መገጣጠም፣ ማምረት እንዲሁም ሰው አልባ አውሮፕላን ወይም ድሮኖችን ዲዛይን ማድረግና ማምረት ላይ እንደሚሳተፉ ተገልጿል። ኢትዮጵያ ሁለት የመሬት ምልከታ ሳተላይቶችን በታህሳስ ወር 2012 እንዲሁም ታህሳስ 2013 ዓ.ም ላይ ወደ ህዋ ማስወንጨፏ ይታወሳል። ትምህርቱ መጀመሩ በዘርፉ ያለውን የሰው ኃይል እጥረት ለመፍታት ያለመ እንደሆነም ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ባለው ፖለቲካዊ ምክክር ዙሪያ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጋር ተነጋገሩ። ዶክተር አብይ ከዋና ጸሐፊው ጋር መወያየታቸውን የኢትዮጵያ የውጭ ጉዳይ ሚኒስትር እንዲሁም ተመድ ባወጡት መግለጫ አስታውቀዋል። በኢትዮጵያ ካለው የፖለቲካ ምክክር በተጨማሪ ሁለቱ ወገኖች በጦርነት የተጎዱ አካባቢዎች ላይ ባለው የሰብአዊ ድጋፍ ተደራሽነት ላይም መነጋገራቸውን ተቋማቶቹ በጽሁፋቸው ላይ ጠቅሰዋል። ሁለቱ መሪዎች ውይይቱን ባደረጉበት ሰኞ ዕለት የተመድ ሰብአዊ መብቶች ምክር ቤት ባካሄደው ውይይት ስለ ሰሜኑ የኢትዮጵያ ጦርነት ሁኔታ ጠቅሶ መክሯል። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌ ስላለው ወቅታዊ ሁኔታ ለተሳታፊዎቹ ባቀረቡት ገለጻ ግጭቱ ከትግራይ ክልል ወጥቶ ወደ ሌሎች ክልሎች መስፋፋቱ የሰብአዊ እንዲሁም የደህንነት ችግሮችን ማባባሱን ተናግረዋል። ኮሚሽነሯ በውጊያው ምክንያት አሁንም ሰብአዊ ድጋፍ ወደ ትግራይ ለማድረስ አልተቻለም በማለት ሁሉም ተዋጊ ወገኖች ያልተገደበ የሰብአዊ ተደራሽነት እንዲፈቅዱ ጠይቀዋል። ኢትዮጵያ በበኩሏ በውይይቱ ላይ ባደረገችው ንግግር ምክር ቤቱ በተደጋጋሚ በጉዳዩ ላይ ባደረጋቸው ውይይቶች መሬት ላይ ያለውን እውነታ የማያንጸባርቅና የኢትዮጵያ መንግስት እያደረገ ላለው ጥረት እውቅና ያልሰጠ ነው ስትል ተቃውሞ አሰምታለች። ምክር ቤቱ ትላንት ማለዳም በትግራይ ሁኔታ ላይ ባደረገው ውይይት በሰብአዊ ተደራሽነት ረገድ ተመሳሳይ ጥሪ አስተላልፏል። ይሁን እንጂ ምክር ቤቱ በሰጠው የውይይቱ መደምደሚያ ላይ ለሰብአዊ ድጋፍ ሰራተኞች እና መርማሪዎች ያልተገደበ ተደራሽነት በመስጠት እንዲሁም የዓይን እማኞችና ሌሎች ምንጮችን በመጠበቅ ረገድ መንግስት ተጨባጭ ቁርጠኝነት አሳይቷል ብሏል። ምክር ቤቱ በኢትዮጵያ በነበረው ግጭት ተፈጽመዋል የተባሉ የመብት ጥሰቶችን ለማጣራት በታህሳስ 2014 ዓ.ም እንዲቋቋም ለወሰነው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ባለፈው ሳምንት ሶስት አባላትን መሾሙ ይታወሳል። ምክር ቤቱ የሾማቸው እነዚህ አባላት የጋምቢያዋ ፋቱ ቤንሱዳ፣ ኬንያዊቷ ካሪቤቲ ሙሩንጊ እና አሜሪካዊው ስቴቨን ራትነር ሲሆኑ ቤንሱዳ ኮሚሽኑን በሊቀመንበርነት እንደሚመሩ በወቅቱ የምክር ቤቱ ድረገጽ አስታውቆ ነበር። ኢትዮጵያ ከዚህ ቀደም ከተመድ ሰብአዊ መብቶች ከፍተኛ ኮሚሽነር ጋር በጥምረት የሰብአዊ መብቶች ጥሰት ምርመራ በማድረግ ሪፖርት መቅረቡን በማስታወስ የዚህን ኮሚሽን መቋቋም እንደማትቀበለው መግለጿ ይታወሳል። የየካቲት ወር 2014 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 41.9% ሆኖ ተመዘገበ። እንደዚህ አይነት ከፍተኛ የዋጋ ግሽበት አሃዝ ከታየ ከ12 ዓመት በላይ አልፎታል። የማዕከላዊ ስታቲስቲክስ ኤጀንሲ የየካቲት ወርን የሸማቾች መመዘኛ ኢንዴክስን ዛሬ ይፋ ያደረገ ሲሆን በወሩ የእህሎች ዋጋ በአብዛኛው ጭማሪ እንዳሳየና በአንጻሩ የአትክልት ዋጋ ላይ ቅናሽ መታየቱን ገልጿል። ኤጀንሲው በሪፖርቱ ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽንብራና ምስር በአብዛኛው የዋጋ ጭማሪ ማሳየታቸውን ጠቅሷል። በተጨማሪም ወተት፣ አይብና እንቁላል፣ ቅመማ ቅመም፣ የምግብ ዘይትና ቅቤ የዋጋ ጭማሪ ማሳየታቸውን ገልጿል። እንዲሁም ቡናና ለስላሳ መጠጦች ተከታታይ የዋጋ ጭማሪ ማሳየታቸውን አትቷል። ኢትዮጵያ አዲሱ ምዕተ ዓመት ከገባ በኋላ ከፍተኛ የዋጋ ግሽበት መታየቱ የሚታወስ ሲሆን በታህሳስ ወር 2001 ዓ.ም ላይ የምግብ ነክ የዋጋ ግሽበት 60% ሆኖ መመዝገቡ ይታወሳል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በየካቲት ወር 22.9% ሆኖ ተመዝግቧል። በኢንዴክሱ መሰረት አጠቃላይ የየካቲት ወር ወቅታዊ የዋጋ ግሽበት 33.6% ሆኗል። እንዲሁም የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 29.1% ሆኖ እንደተመዘገበ የሸማቾች መመዘኛ ኢንዴክስ አሳይቷል። የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመለክተው አሃዝ ደግሞ በየካቲት ወር 3.4% ሆኖ ተመዝግቧል።